መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ እህት ወንድሞቼ፣ በሀገር ውስጥም በሀገር ውጭም ያላችሁ ወዳጆቼ እንደምን አላችሁ? እግዚአብሔር ይመስገን አሜን። ቸርነቱን ምሕረቱን ይቅርታውን አብዝቶ የጠበቀን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። አሜን። ቀሪው ጊዜያችንን ደግሞ ይባርክልን ዘንድ የእሱ ቅዱስና መልካም ፍቃድ ይሁንልን። አሜን። እንኳን አደረሳችሁ፣ እንኳን አብሮ አደረሰን። በዕለቱ ታስበው የሚውሉ ቅዱሳን በዓላት እንኳን አደረሳችሁ። ቅዱሳን አባቶቻችን እናቶቻችን፣ ረድኤት በረከታቸው ምልጃ ጸሎታቸው አይለየን። አሜን። እግዚአብሔር ቢወድና ቢፈቅድ ዛሬ በዚህ መርሃ ግብር የምንነጋገረው አንድ ርዕስ ይኖረናል። እሱ ምንድን ነው? አብዛኞቻችን ሳናስተውል ስለምንሰራቸው ኃጢአቶች ነው የምንነጋገረው። እነዚህ ኃጢአቶች በቁጥር 11 ብዬ ነው የከፋፈልኳቸው። ስለዚህ እነዚህን 11 ሳናስተውል የምንሰራቸውን ኃጢአቶች ግን ደግሞ ኃጢአት የማይመስሉ የብዙዎቻችንን በረከት የዘጉ የብዙዎቻችንን ጸሎት ወደ ሰማይ እንዳያርግ እንደ ግድግዳ ሆነው ፊት ለፊታችን በእኛና በእግዚአብሔር መካከል የቆሙ እነዚህን ደቃቅ ትናንሽ ኃጢአቶች ምንድናቸው የሚለውንና እንዴት አድርገን ከህይወታችን እናስወጣቸው፣ ደግሞስ እንዴት ነው እነዚህን ኃጢአቶች ወደፊት ላለመስራት እንዴት ነው መለማመድ ያለብን የሚሉትን ነገሮች እንነጋገራለን። ስለዚህ እስከ ፍጻሜ ድረስ አብራችሁ እንድትቆዩ ጠይቃለሁኝ። ቪዲዮን like፣ share በማድረግ ብትጀምሩ አንድም ዩቲዩብ አካውንታችንን ትደግፋላችሁ፣ ሁለትም ደግሞ ብዙዎች የትምህርት እንዲደርሳቸው ማድረግ ትችላላችሁና ቪዲዮን በ like እና በ share ጀምሩልኝ።
የሰው ልጅ ባለማስተዋል ይዘፍናል። ባለማስተዋል ሙዚቃ ሲሰማ ልቡ ድው ድው ይላል፣ ሰውነቱ ይንቀሳቀሳል። አንዳንድ ያስተውላችሁ ሳታውቁም እንዴ እየጨፈርኩ ነው እስክትሉ ድረስ፣ እየተወዛወዝኩ ነው እንዴ እስክትሉ ድረስ ሳታስቡት ሰውነታችሁ እየተወዛወዘ አጋጥሟችሁ አያውቅም? ሳታስቡት ሙዚቃ አብራችሁ እየዘፈናችሁ፣ አንዳንዴም ሳታስቡት የፕሮቴስታንትን ዘፈን አፋችሁ ላይ በቃ በልጅነት የሰማችሁት ሊሆን ይችላል፣ ድንገት የሰማችሁት ሊሆን ይችላል። ድንገት አፋችሁ ላይ እያላችሁት ወይም ደግሞ በመንገድ ስታልፉ የሰማችሁትን የሆነ የፕሮቴስታንት ዘፈን እንበለው ዝማሬ ለማለት ይከብዳል። ምክንያቱም ስጋን የሚያነቃቃ እንጂ ነፍስን የሚመስጥ ስላልሆነ እና አብዛኛው ሰው ልክ እንደዛ ነው። ሳያስተውል ብዙ ነገር ይሰራል። ሳያስተውል ያማል። ሳያስተውል የተለያዩ ኃጢአቶችን ይሰራል። ሳያስተውል ጾም የሚገደፈው እኮ ባለማስተዋል ነው አይደል እንዴ? የሰው ልጅ ሳያስተውል ጾም ይገድፋል። መብላት የሌለበትን ነገር አፍ ውስጥ ይከታል። ከዛ በኋላ ምናልባት ይደነግጥና ይተፋል። ልክ እንደዚህ ሁሉ ባለማስተዋል ብዙ የምንሰራቸው ኃጢአቶች አሉ። ዛሬ የምንመለከታቸው የተወሰኑትን ይሆናል ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በአእምሯችን መያዝና በአእምሯችን ውስጥ እንዲቀመጥ የምንፈልጋቸውን ነገሮች ማስቀመጥና ከዛ ደግሞ በፈለግን ሰዓት ደግሞ አውጥተን እንድንጠቀመው ወይም ደግሞ መጠቀም እንድንችል አድርጎ ነው አሳምሮ ውብ አድርጎ የፈጠረን። ታዲያ እግዚአብሔር የማስታወስ ችሎታን ወይም ደግሞ ነገሮችን በአእምሯችን የመያዝን ችሎታ የሰጠን ከሁለት ነጥቦች አንጻር ነው። የመጀመሪያው ሕግና ትእዛዛቱን እንድናስብ ነው። ሕግና ትእዛዛቱን እንድናስብ ነው የመጀመሪያው። እንደውም ዘኍልቍ ላይ እንዲህ ይላል፣ የእግዚአብሔርንም ትእዛዝ ሁሉ ታስቡና ታደርጉ ዘንድ ይላል። ሁለተኛው ምክንያቱ ደግሞ እግዚአብሔር ያደረገልንን መልካምና በጎ ነገሮች ደግሞ ማሰብ እንድንችል ነው። ሙሴ እንዲህ ይላል፣ ሙሴም ሕዝቡን አለ፣ ከባርነት ቤት ከግብፅ የወጣችሁበትን ይህንን ቀን አስቡ፣ እግዚአብሔር ከዚህ ቦታ በብርቱ እጅ አውጥቷችኋልና ይላል። ስለዚህ እግዚአብሔር ለእኛ አስተዋይ ልቦናን፣ እውቀትን የሚይዝ አእምሮ ከያዘም ደግሞ መልሰን አስታውሰን የምንጠቀምበትን ሕሊና የፈጠረልን ለእነዚህ ነጥቦች ነው። አንድ ሕግና ስርዓቱን እንድናስብ የነገረንን የታዘዝነውን አስታውሰን ሁል ጊዜ እንድንጠቀምበት ነው። የጌታችን ደቀ መዛሙርት በዚህ የማስታወስ ችሎታቸው ተጠቅመው ነው ዛሬ በእጃችን ላይ ያለውን መጽሐፍ ቅዱስ ጽፈው ለዛሬ ለእኛ ያሸጋገሩልን።
እንዲሁም አንዳንድ ነገሮች ደግሞ በቃል በትውፊት መልክ ደግሞ ለእኛም የደረሱ አሉ። እንግዲህ ይሄ የማስታወስ ችሎታ ተጠቅመው ነው እንግዲህ ይሄን ነገር ያደረጉልን። ስለዚህ የእግዚአብሔርን ትእዛዝ ሁሉ ታስቡ ዘንድ ሲል መጽሐፍ ቅዱስ already የተሰጣችሁን already የተነገራችሁን ማለቱ ነው። Already የምታውቁትን እግዚአብሔር አንድም ሕጉን በጽሕፈት አንድም ደግሞ በሕገ ልቦና በአእምሯችን ቀርጾብን ነው የፈጠረን። ስለዚህ ሕጉን ታስቡ ዘንድ ሲል already የተሰጣችሁን እንጂ ያልተሰጣችሁን እንደው ተሰጥቶናል ብላችሁ አስባችሁ እንደው ወይ ተሰጥቶን ይሆን ብላችሁ ፈጥራችሁ ታስቡ ዘንድ አይደለም የሚለው። የእግዚአብሔርን ትእዛዝ ሁሉ ታስቡና ታደርጉ ዘንድ የ already የተሰጣችሁን ነው። ሙሴም አለ ከባርነት ቤት ከግብፅ የወጣችሁበትን ይህንን ቀን አስቡ፣ እግዚአብሔር ከዚህ ቦታ በብርቱ እጅ አውጥቷችኋልና ሲል ሳትወጡ እንደወጣችሁ አድርጋችሁ አስቡ አይደለም እያለ ያለው። ያልተደረገላችሁን ፈጥራችሁ አስቡ ወይም ደግሞ ዝም ብላችሁ ከልባችሁ አንቅታችሁ ያልሆነን ነገር አስቡ ሳይሆን እግዚአብሔር አውጥቷችኋል፣ በብርቱ እጅ ከነዚህ ሰዎች ለይቷችኋል። ስለዚህ ከዚህ የወጣችሁበትን ይህን የተደረገላችሁን ቀን አስቡ ነው። ስለዚህ እነዚህን ሁለት መጽሐፍ ቅዱስ ክፍል ስንመለከት ማሰብ የማን ስጦታ እንደሆነ እንረዳለን፣ የእግዚአብሔር ስጦታ እንደሆነ እንረዳለን። ታዲያ ምን አይነት ነገሮችን ማሰብ ነው የእግዚአብሔር ስጦታ ስንል የተፈጠሩ ነገሮች ማሰብ፣ የተሰጡንን ነገሮች ማስታወስ፣ እግዚአብሔር ለፈጠረን ዓላማ ሕግና ስርዓቱን እንድናስብ እንዲሁም የተደረገልንን መልካም በጎ ነገር እንድናስብ እግዚአብሔር እንድንዘክር እንድናስታውስ ከሆነ ሕሊናችን የምንጠቀመው ይሄ የእግዚአብሔር ስጦታ ነውና ምንም ጥፋት የለብንም። ነገር ግን በሌላ በኩል ያልሆነና ያልተደረገን ነገር ማሰብና ምንም ያልተፈጠረን ነገር ደግሞ ፈጥሮ ማሰብ ደግሞ የማን ስጦታ ነው ማለት ነው? የማን ስጦታ ነው? የጠላታችን የዲያብሎስ ስጦታ ነው። ዛሬ አብዛኞቻችን ያልተፈጠረን ነገር እናስባለን። ባልተፈጠረ ነገር እንጨነቃለን። ማን እየሰጠን ነው? ክፉ መንፈስ። ማን ነው እንድናስብ እያደረገን ያለው? ክፉ መንፈስ። ሰይጣን ያኔ መልአክ በነበረበት ጊዜ ከጸጋው የወደቀው በምንድን ነው? ያልሆነውን አይደለ? ያልሆነውን ያላየውን ያንን ክብር ማየት ስለፈለገ ያልሆነውን ደግሞም ከእግዚአብሔር ጋር እኩል ያልሆነውን ያልተሰጠውን ከልቡ ሐሳብ አንስቶ ባልተፈጠረ ነገር ሐሳብ አምጥቶ ልክበር ሲል ከጸጋው ተዋርዷል። ከሱ ብቻ አይደለም፣ ባልተፈጠረ ነገር ደግሞም በማይሆኑም ነገር አዳምና ሔዋንን ዕፀ በለስን እንዲበሉና ከበሉም በኋላ እግዚአብሔርን መሆን እንደሚችሉ ግን እኮ መሆን አይችሉም። ከልቡ ፈጥሮ በፈጠራ ሐሳብ ደግሞ ከጸጋቸው እንዲዋረዱና እንዲወድቁ አድርጓል። የሚገርማችሁ የሰው ልጅ ከራሱ ስህተት ተምሮ ሰዎችን መምከር ይችላል። የሰው ልጅ ከራሱ ስህተት ከውድቀቱ ራሱን ማስተማር ይችላል። ጠላት ግን ከራሱ ውድቀት ምሳሌ አድርጎ ወይም ደግሞ ያቺን መንገድ ተጠቅሞ፣ ምክንያቱም እሱ የወደቀባት ናታ፣ እሱ ከወደቀባት ደግሞ ብዙዎች ይወድቁባታልና እቺን ምክንያት ይዞ እቺን መውደቂያ ምክንያት ይዞ ዛሬ ብዙዎችን ባልተፈጠረ ነገር እያስጨነቀ፣ ያልተፈጠረ ነገር እያሳሰበ፣ ያልተፈጠረን ነገር ነግሮ በህሊናቸው አንሾካሽኮ የእነሱ ሀሳብ እንዲመስል አድርጎ እሱ እንደወደቀ ከጸጋው እንደተራቆተ ዛሬም ብዙዎችን ከእግዚአብሔር እየለየ ከንስሐ እያራቀ በቤታቸው እያስቀመጠ ከቤተ ክርስቲያን እንዲጠፉ፣ አባቶችን እንዲንቁ፣ ካህናት እንዲያቃልሉ፣ መጽሐፍ ቅዱስን ይሄ አጉል ተረት ተረት አድርገው እንዲያስቡ፣ ቤተ ክርስቲያንንም እንዲዳፈሩ ብዙዎችን አድርጓል። ታዲያ በምንድን ነው? ባልተፈጠረ ከየትም ባልመጣ ነገር ከልቡ እያመነጨ ለሰዎች እየሰጠ፣ ሰውም ደግሞ ባለመማሩ የጠላትንም ዲያብሎስ ባለማወቁ የእሱ ሀሳብ እየመሰለው በጠላት ዲያብሎስ ፈተና ዛሬም ድረስ የሚንኮታኮት ብዙ ሰው አለ። የሚገርማችሁ የሰው ልጅ በአካላቱ ኃጢአትን ይሰራል፣ በአንደበቱ ኃጢአትን ይፈጽማል፣ ይሳደባል፣ ይራገማል። በእጁም ደግሞ ሰዎችን ይቆጣል፣ ያደማል፣ ይመታል፣ ይጎዳል። ከዛ በበለጠ ግን በእነዚህ በህዋሳቶቹ ሳይሆን በህሊና በሚፈጠሩ የተለያዩ ሀሳቦችም ደግሞ የሰው ልጅ ኃጢአትን ይሰራል። ስለዚህ እኛ ሰዎች የምንፈተነው በስንት መንገድ ነው ማለት ነው? በሁለት መንገድ እንፈተናለን። አንዱ በአካላት የምንሰራቸው ኃጢአቶች እንፈተናለን። በአካላችን ስንል በእጃችን ሊሆን ይችላል፣ በአንደበታችን ሊሆን ይችላል። በተለያዩ በአካል የሚፈጸሙ የተለያዩ በደሎችን እንበድላለን። ነገር ግን ከነዚህ በአካል በህዋሳቶቻችን ከሚፈጠሩት ከምንሰራቸው ኃጢአቶች ይበልጥ ግን በህሊናችን በሚፈጠሩት ኃጢአቶች የምንሰራው ኃጢአት እጅግ የከፋ ነው። ለምን እንደሆነ ታውቃላችሁ? እስኪ ለምን ይመስላችኋል? በህሊናችን ፈጥረን ከምናስባቸውና በአካላችን ከምንፈጽማቸው በህሊናችን በሐሳብ አስበን የምንፈጽማቸው ኃጢአቶች የከፉ የሆኑት ለምን ይመስላችኋል? መልካም፣ ለምን እንደሆነ ልንገራችሁ፣ ስራ ላይ ስለምትሆኑ። ምክንያቱም አካል ይደክማል፣ አካል ያንቀላፋል፣ እጅ እግር ይዝላል፣ እንተኛለን፣ እናንቀላፋለን። ህሊናችን ግን አያንቀላፋም። ህሊናችን በቀንም ይሰራል፣ በሌሊትም ይሰራል። በቀንም ያስባል፣ በሌሊትም እንደዚያው ያስባል። ስለዚህ በትንሹ እንኳን ቢሆን አካላቶቻችን ከስራ የሚያርፉበት ጊዜ አለ። ከስራ የሚያርፉበት ጊዜ አለ። ህሊና ግን 24 ሰዓት ሲያሰላስልና ቀንም ክፉ ነገር ሲያስብ ከዋለ ሌሊትም ደግሞ ልክ እንደዛው በቅዠት ሲፈታተነን በቅዠት የተለያዩ ሀሳቦችን ሲያስብ ያድራል። የሰው ልጅ ህልም የሚያልመው አንድም ቀን ለረጅም ሰዓታት ሲያስባቸውና ቀን ለረጅም ሰዓታት ሲጨነቅባቸው ከዋሉት ነገሮች ዝም ብሎ የሰው ልጅ ከእግዚአብሔር ወይም ከሰይጣን ህልም አያይም፣ ከስጋው ድካምም ያያል። ቀን ላይ እጅግ አብዝታችሁ የተመኛችሁት፣ እጅግ አብዝታችሁ ያሰባችሁት፣ የተጨነቃችሁለትን ነገር ሌሊት ደግሞ ደግማችሁ በህልማችሁ ታዩታላችሁ። ታዲያ እንደዚህ በሚሆንበት ጊዜ ይሄ ህልም ከእግዚአብሔርም አይደለም ከሰይጣንም አይደለም፣ ግን ከምንድን ነው? ከስጋ ድካም የመጣ ህልም ይባላል። ታዲያ ምን ልላችሁ ፈልጌ ነው፣ እኛ ሰዎች በሁለት በኩል እንፈተናለን። አንድ በአካላቶቻችን በምንሰራቸው ኃጢአቶች፣ ሁለት ደግሞ በህሊናችን ፈጥረን ያልተፈጠሩትን ፈጥረን ያልሆኑትን ሆኑ ብለን እያሰብን የምንፈጽማቸው የተለያዩ ኃጢአቶች አሉ። አሁን ወደ ምሳሌ ብዬ እመጣላችኋለሁ። አብዛኛው ሰው ለምሳሌ እንዲህ እንዲህ ሲባል ነው አሃ የሚለው እንጂ ቀድሞ አይረዳም ነገሮችን ማለት ነውና ወደ ምሳሌዎች እመጣላችኋለሁኝ። ለምሳሌ ብንመለከት የቀደሙ ክፉ ስራዎችን ማስታወስ ነው የመጀመሪያው። ጠላታችን ዲያብሎስ ወደ ተሳሳተ መንገድ እኛን ለመክተትና እኛን ኃጢአት ውስጥ ለመክተት ከፈለገ ኃጢአት በማይመስሉ ግን ኃጢአት በሆኑ ነገሮች ውስጥ ይከተናል። በባለፈው ሳምንት ኃጢአት ብለን የማናስባቸው ደቃቅ ደቃቅ በጣም እንደ ቀልድ ያየናቸው ደግሞ ይሄ ኃጢአት ነው እንዲህ ያልናቸውን ነገሮች ኃጢአት እንደሆኑና በረከትን እንደሚያስከለክሉ የመዳን ቀናችንን እንደሚያራዝሙ ተመልክተን ነበረ። ትንሽዬ ጠጠር ጋንን መስበር ትችላለች፣ ጋንን መደገፍ ትችላለች። ትንሽ ናት ተብላ እንደማትናቀው ሁሉ የአብዛኞቻችን ጥያቄ ከሰማይ መልስ እንዳያመጣ ጸሎታችንን እንዳታርግ ሸንቁራ የያዘች ልምድ የሆነች ያላወቅናት ያለየናት ከኛና ከእግዚአብሔር መካከል እንደ ግድግዳ ሆና የቆመች ትንሽዬ ኃጢአት አለች፣ ግን አላስተዋልናትም። ግን እሷ ምን እያደረገች ነው? አቅጣጫችንን እያስቀየረችን ነው። አቅጣጫችንን እያስቀየረችን ነው ማለት ምን ማለት ነው? በእኛ ቤት መንፈሳዊ ሆነን እየኖርን ነው። በእኛ ቤት አልከሰርንም። በእኛ ቤት ከዚህ ከመንፈሳዊ ጎዳና አልወጣንም። ግን ያቺ እንቅፋት ግን ያቺ ኃጢአት ያቺ ትንሽዬ ነገር ግን በተሳሳተ መንገድ እየመራች በተሳሳተ ቦታ ላይ ታቆመናለች። በተሳሳተ መንገድ የሚሄድ ሰው ደግሞ በተሳሳተ መንገድ መሄዱ ብቻ አይደለም፣ በተሳሳተ መንገድ እየሄደ በተሳሳተ መንገድ እየሄደ እንደሆነ ያልተረዳ ሰው ደግሞ ያሰበበት ቦታ አይደርስም። ስለዚህ እነዚህ ጥቃቅን ቀበሮዎች ትናንሽ ኃጢአቶች ኃጢአት ባይመስሉ ግን ደግሞ የሰው ልጅ አቅጣጫ የማስቀየር ትልቅ አቅም አላቸውና ለዛ ነው ከህይወታችን ነቅለን ማውጣት ያስፈለገ። ስለዚህ የቀደሙ ክፉ ስራዎችን ማስታወስ አንዱ ጠላት ዲያብሎስ እኛን እግዚአብሔር ልጆችን እኛን ክርስቲያኖችን ከሚፈተንበት አንዱ ፈተና ነው። በፊት ያለፍነው ሊሆን ይችላል። በፊት ጨርሰን ያቆምነው ንስሐ ከመግባታችን በፊት የነበረን ህይወት ሊሆን ይችላል። ያንን በማስታወስ ዛሬም ድረስ የሚፈትነን ብዙዎች አለን። ለምሳሌ የቀደሙ ስራዎችን ማስታወስ ስንል በቅዳሴያችን ላይ ሞትን ከምታመጣ ከክፉ ሀሳብ እንለይ ዘንድ እንላለን። ክፉ ማሰብ ማለት እኔ ራሴ ከዚህ በፊት የሰራሁትን ክፉ ስራ አለበለዚያም ደግሞ ሰዎች በእኔ ላይ የሰሩትን ያንን ነገር ማስታወስ ማለት ነው። ለምሳሌ የቀደመ የዝሙት ህይወታችንን ሊሆን ይችላል የምናስታውሰው። ዛሬ አብዛኛው ሰው መንፈሳዊ ከሆነ ትንሽ ከጸለየ ከሰገደ አቅሜ በቃ ከፍተኛ ነው፣ እነዚህ ኃጢአቶች አሸንፈው አይጥሉኝም፣ እንደ ቀልድ ናቸው ብሎ ያስባል። ወይም ደግሞ አንዳንድ ኃጢአቶችን በማሰብ የሚሰሩ የተለያዩ ሀሳቦች ውስጥ ይገባና ሁሉ አቋርጦ አይወጣም፣ አቋርጦ አይወጣም። ለምን ሲባል ለምን እንደዚህ ነገሮች ታስባለህ? ለምን እግዚአብሔር ይገስጽህ ብለህ አትተውም ሲባል አይ ምን አሁንማ አልመለስለትም እኮ፣ አሁን እኮ አያሸንፈኝም፣ አሁን እኮ ጸልያለሁ፣ ሰግዳለሁ፣ አሁን እኮ ገብቶኛል ይላል። ግን ያንን ነገር still እያደረገ ነው። እና የቀደመ የዝሙት ህይወታችንን በማስታወስ ጠላት ዲያብሎስ የፍትወት ስሜታችንን እንዲቀሰቀስና በአካል እንኳን ሄደን ያንን እርኩሰት ባንፈጽመው በህሊናችን ግን እየተዳራን በህሊናችን ያለፈ የዝሙት ህይወታችንን እያሰብን እንድንስቅ፣ ፈገግ እንድንል፣ እንድንደሰትበት ግን እንዴት ነበረ፣ እንዴት ነው ግን እዚህ ኃጢአት ውስጥ የገባሁት፣ ይገርማል እንደው ወይ ያለማወቅ እያልን ያለፈ የሰራናቸውን ክፉ ስራዎች፣ ያለፈ የሰራናቸውን የቀደሙ የዝሙት ህይወቶች እንዴት እኔ ከዚህ ሰው ጋር በዝሙት ልወድቅ እችላለሁ? እንግዲህ ንስሐ ስንገባ እኮ ከዚህ ጋር ከዚህ ጋር ከዚህ ጋር ከዚህ ጋር ዝሙት ፈጽሜያለሁ ብለን አንናዘዝም። እንደው አባቴ ይፍቱኝ ዝሙት ፈጽሜያለሁ ነው አለቀ።
የቀደሙ ክፉ ስራዎችን ማስታወስ ጠላት ዲያብሎስ እኛን ለመፈተን ከሚጠቀምበት የጥፋት መንገዱ አንደኛው ነው። የቀደሙ ነገሮችን ማስታወስ ስንል የቀደመ የዝሙት ህይወትን ማለት ነው። ዛሬ እኮ ንጹህ ነን፣ ዛሬ ንስሐ እንገባለን፣ ዛሬ ቅዱስ ቁርባን እንቀበላለን፣ ዛሬ ኃጢአት ስንሰራ እየሮጥን ወደ ንስሐ አባታችን ጋር እንሄዳለን። ነገር ግን ከድክመታችን፣ ካለመማራችን፣ ካለማስተዋላችን ጠላታችን ዲያብሎስን ፈተናዎቹ ከመብዛታቸው የተነሳ አልለየነውም። ምኑን ያለየነው? ብዙ ጊዜ የክፉ እነዚህ ያለፉ የቀደሙ የዝሙት ህይወት የነበረን የዝሙት ህይወት ሲያስታውሰንና እንዴት ነበረ ብለን እንድናስብ ሲያደርገን ይሄ እኮ የእሱ ሀሳብ ነው፣ ይሄ እኮ የእሱ ስራ ነው፣ ምንም በአካል ባልፈጽመውም እኮ ግን በህሊናዬ ፍትወትን የዝሙት ሀሳብን እየቀሰቀሰ ነው ብለን ማሰብ ባለመቻላችን ዛሬም ድረስ በዚህ ፈተና እየወደቅን ያለን ብዙዎች አለን። የቀደመ የዝሙት ህይወታችን እያሰብን እንዴት ነው ግን ከዚህ ሰው ጋር በዝሙት የወደቅኩት? እንዴት ነው ግን ልፈጽመው የቻልኩት? እንዴት ነበር አጋጣሚው? እንዴት ነበር ከዚህ ሰው ጋር የተገናኘ ነው? ከዛስ ምን አደረግኩኝ? ከዛ በኋላማ እንዲህ እንዲህ ብሎ ጻፈልኝ፣ እንዲህ እንዲህ ብዬ መለስኩለት፣ ከዛ ተገናኘን፣ ከዛ ተቀጣጠርን፣ ከዛ እንዲህ እንዲህ እያልን በትንሽ ነገር ሀሳቡን ጀምረን እንዴት እንደነበረ የቀደመ ያለፈ ያቆምነው የዝሙት ህይወታችንን አንስተን እያሰብን በህሊናችን በአእምሯችን እንድንረክስ ያደርገናል። ይሄ አንደኛው ሳናስተውለው ግን ደግሞ ጠላት ዲያብሎስ እኛን የሚጥልበት ተንኮሉና ሴራው ነው ማለት ነው። ብዙ ቅዱሳን አባቶቻችን በዚህ ይፈተናሉ። በተለይ በምንኩስና ላይ በብሕትውና ያሉ አባቶቻችን ብዙ ጊዜ የሚፈተኑት በሀሳብ የሀሳብ ፈተና በጣም ይፈተናቸዋል ከሰይጣንም ከስጋቸውም። እና ብዙ ጊዜ ወደ ገዳም ከገቡ ጀማሪያን ወጣንያን ከሆኑ ብዙ ጊዜ ወደ ዓለም ለመሳብ ጠላት ዲያብሎስ የሚፈተናቸው በሀሳብ የተለያዩ ሀሳቦችን ያመጣባቸዋል። ልጆቻቸውን ትተው የገቡ ካሉ ልጆቻቸውን ያሳስባል፣ ትዳራቸውን ያሳስባል። ልጆቻቸው ሲራቡ ያሳያቸዋል፣ ሲጠሙ ያሳያቸዋል። እናትና አባቶቻቸው ሲጎዱ ሲቸገሩ እነሱ በመመንኮሳቸው እነሱ ገዳም በመግባታቸው ምክንያት ልጆቻቸው ሲራቡ፣ ባሎቻቸው ሲቸገሩ፣ ሚስቶቻቸው ሲቸገሩ፣ እናት አባቶቻቸው እንደዚህ ሲፈተኑ ምናምን በቃ እያሳየ ያለፈ የዝሙት ህይወታቸውን እያሳሰበ ወደኋላ ይጎትታቸዋል። ብዙ አባቶቻችን እነ ሙሴ ጸሊም
በቀደሙ ኃጢአቶቻቸው በትውስታ ለረጅም ጊዜ ይፈተኑ የነበሩ አባቶቻችን ናቸው። እንዲሁም ደግሞ እማ ሳራ የምትባል እናታችን ጌታችን ከዚህ ፈተና እስኪገላግላት ድረስ በጣም ለረጅም ጊዜ ተፈተናለች እና ዛሬ አብዛኞቻችን ይኸው እኮ መንፈሳዊ ሆንኩኝ፣ ግን አሁንም በሀሳብ ፈተና እፈተናለሁ፣ አሁንም እንዲህ ሆንኩኝ፣ ገና 2 ዓመት ገና 1 ዓመት ከጀመርን የመንፈሳዊ ሕይወትና እናትና አባቶቻችን ለ15 ዓመት ለ20 ዓመት በምንኩስና ሲኖሩ በተከታታይ ለ20 እና ለ15 ዓመት በእንደዚህ አይነት ሀሳብ ሲፈተኑ ነው የኖሩት። ታዲያ ይህ ምን ይባላል? ደም አልባ መስዋዕትነት ይባላል። ደም አልባ መስዋዕትነት ማለት ለምሳሌ ቅዱሳን ሰማዕታት በዘመናቸው ለጣዖት ስገዱ፣ ለጣዖት የተሰዋን ብሉ፣ ጣዖታትን አምልኩ፣ የእኛን አማልክቶች አምልኩ ሲባሉ በፍጹም ብለው ለእውነት ቆመው ደማቸውን ሰጥተዋል። ታዲያ ምን አድርገው ነው? ተቃውሞ ነው። እንዲያርጉ ሲባሉ አናደርግም ብለው ነው። ዛሬም ጠላታችን ዲያብሎስ ይሄን አድርጉ ሲል በህሊናችን ላይ የኛ ሀሳብ አስመስሎ ሲያቀርብልን አናደርግም፣ እየተቃወምን ነው። ስለዚህ በመቃወማችን ምን እያደረግን ነው? ህብረታችንን ከእግዚአብሔር ጋር ያለንን ህብረታችንን እያስቀጠልን ነው። ጠላት ዲያብሎስን እየተቃወምን ነው። አልፈልግም፣ ይሄ ያንተ ስራ ነው፣ እኔ ደግሞ ከእግዚአብሔር ጋር ነው መኖር የምፈልገው እያልን እየተከራከርን በተዘዋዋሪ መስዋዕትነትን እየከፈልን ነው። ግን ደም አልባ መስዋዕትነት ነው። ግን ዋጋ አለው፣ ዋጋ ያሰጣል። ስለዚህ ብዙ ጊዜ በህሊናችን የሚመጡ ነገሮችን ስንቃወማቸው ዋጋ እንደምናገኝባቸው ማሰብ መቻል አለባቸው። አንድን ፈተና ለምሳሌ አሞሻል ብይ ሲልሽ አይ አልበላም፣ ሌላ ጊዜ ሳልበላ ቀኑ ሙሉ የምውለው ለምንድን ነው ዛሬ ገና በጠዋቱ የራበኝ አልበላም፣ ይሄማ ያንተ ፈተና ነው ስትሉ አንድ ፈተና ተሻገራችሁ ማለት ነው። ስለዚህ ዋጋ አታጡበት፣ ምክንያቱም ሰማዕትነት ስለሆነ። ሌላኛው ሰዎችን ከሚፈትንበትና ኃጢአት ውስጥ ከሚከትበት ነገር ግን ሰዎች ከማያስተውሉት ነገር አንዱ ምንድነው? መቆጣት ነው። መቆጣት ስላችሁ ምን ማለት ነው? ከአንድ ሰው ጋር ልንከራከርና ልንጣላ እንችላለን። ከእህት ከወንድሞቻችን ጋር ሊሆን ይችላል፣ ከአሰሪዎቻችን ጋር ሊሆን ይችላል፣ ከቤተሰብ ጋር፣ ከባለትዳሮች እርስ በርሳችሁ ሊሆን ይችላል። ከተጣላችሁ ከተከራከራችሁ ቢሆን ሀሳብ ላይ ካልተስማማችሁ ከዛ በኋላ ያው መቼም አግብተሃታል፣ መቼም አግብተሽዋል፣ መቼም ወልዳሻለች፣ ወልዶሃል፣ መቼም እህት ነው እህትሽ ነው፣ አትጣሉም፣ አትለያዩም። ያው አብራችሁ መኖራችሁ የማይቀር ነው። ከታረቃችሁም በኋላ ያለፈውን በማስታወስ የሚመጣ የቁጣ ስሜት ነው፣ የበቀል ስሜት ህሊናችንን ይጎዳናል። እና ዲያብሎስ ምን ይላሉ አባቶቻችን? ጥቂት ቁጣን በጣም ይጠቀምባታል ይባላል። ጠዋት እግረ መንገዱን ሊወጣ ሲል ከሚስቱ ጋር ተነታርኮ የወጣ ባል ስራ ቦታ ቁጭ ብሎ የሚያስበው እንዴት እንዲህ ትለኛለች እያለ ነው። እንዴት እንዲህ ትለኛለች፣ እንዴት እንዲህ ይለኛል ደግሞ ትላለች ቤት ውስጥ ቁጭ ብላ ሚስት። ወይም ደግሞ ሚስት ስራ ላይ ሆና እንዴት እንዲህ ይለኛል ትላለች። እሱም ወይ ስራ ላይ ሆኖ እንዴት እንዲህ ትለኛለች፣ አሁን እንዴት ነው የምገባው ቤት ውስጥ፣ እንደዚህ አይነት የቀዘቀዘ ቤት ውስጥ አሁን ስገባ በምንድን ነው የምትቀበለኝ ይላል። ቀኑን ሙሉ ጠዋት ሲወጣ የተከራከሯትን ያችን የተነጋገሯትን ነገር እያሰበ ያችን ትንሿን ነገር እያሰበ ቀኑን ሙሉ ሲረበሽ ይውላል። ይሄ አንዱ ጠላት ዲያብሎስ እኛን ኃጢአት ውስጥ የሚከትበት ነገሩ ነው። ጥቂት ነገሮችን አጋኖ እንድናስብ ማድረግና እንድንቆጣ። ታዲያ በህሊናችን ከዛ ሰው ጋር ስንከራከር ነው የምናስበው። ያንን ሰው ፊት ለፊታችን አስቀምጠን ስንከራከረው፣ ከዛ ያን ሰው ሲመልስልን እኛም ስንናገረው እንደዛ እያሳየ ጊዜያችንን ያባክንብናል። በዛም ላይ ደግሞ በክፉ እንድንቆጣ ያደርገናል ማለት ነው። የብዙዎች ትዳር መፍረስ ምክንያቱ ይሄ ነው። ጠዋት በሆነ ነገር ተለካክፎ ይወጣሉ። ቀኑ ሙሉ ያችን ሲያሰላስሉ ይውላሉ። ከዛ ቤት በጊዜ መግባት አይፈልግም። ምክንያቱም የሚጠብቀውን ያውቃል፣ የሚጠብቃትን ታውቃለች። ከዛ በኋላ በዛ ፍቅራቸው እየቀዘቀዘ ይመጣል። ያልተማረ ባልና ሚስት ወይም ደግሞ በትዳር መሀል ፈተናዎችን እንዴት አድርጎ መቋቋም እንዳለበት ያላወቀ ባለትዳር የሚገጥመው ይሄ ነው። ቶሎም ወደ ፍቺ የሚመራው ይሄ ነው። ሌላው መፍረድ ነው። መፍረድ የሆነ ሰው ያደረገውን ነገር ስንሰማ ወይም ደግሞ ልናይ እንችላለን። ታዲያ በዛው ሰው ላይ ወዲያውኑ እንፈርዳለን። ምናልባት በዚያ ሰው ላይ በመፍረዳችን ተጸጽተን ተናዘንም ሊሆን ይችላል። እንደዛ ብለን ስላሰብን ተናዘንም ተጸጽተንም ሊሆን ይችላል። ነገሩ ባየነው ያንን ሰው ባስታወስነውና ባየነው ቁጥር ግን ያ የሰራው ነገር በህሊናችን ላይ ይመጣብናል። ለምሳሌ የሆነ ቲክቶክ ላይ ያየሁት አንድ ቪዲዮ ነበረ። ሰውየው መኪና ውስጥ ሆኖ አስተናጋጁን ይጠራውና ምግብ ከማዘዝ ይልቅ ሜኑ አምጣልኝ ይለዋል። አስተናጋጁ ይበሳጫል። እንዴት ነው ሜኑ አምጣልኝ የሚለኝ? አሁን ምን ምን የተለየ ነገር አዞ ሊበላ ነው እያለ ነው የሚሄደው አስተናጋጁ። ከዛ ሜኑ ይዞ መጣ። ከዛ አይ ያው የምፈልገውን ምግብ አላገኘሁትም ሜኑ ላይ እና በቃ ሻይና እንትን አምጣልኝ ይለዋል። እሺ ይልና ደግሞ ሻይና እንትን ለማዘዝ ነው በዚህ በዝናብ የሚያንከራትተኝ ይላል። እንግዲህ ደጅ ነው መኪና ፓርክ አድርጎ የቆመው ሰውዬው። አስተናጋጁ አሁንም ይበሳጫል። ደግሞ ሻይ ለማዘዝ ነው እንዴ በዝናብ የሚያንከራትተኝ ሜኑ ምናምን የሚለኝ አለ። ከዛ ይዞ መጣ። ስኳር አረገ ሰጠው። ከዛ በኋላ ደግሞ የሆነ ነገር አምጣልኝ ይለዋል። እንደዚህ ሶፍት ይሁን እንደዚህ ነገር አምጣልኝ ሲለው አሁንም ይበሳጭና ሄድና ይዞ ይመጣል። መናገር አይችልም፣ ግን እየተቆጣ ነው እየፈረደ ነው የሚሄደው ልጁ ማለት ነው። በኋላ ግን ሲመለስ ያ ሰው የሆነ ሰው ሲያልፍ ያይና መኪና ውስጥ ያለው ሰው የሆነ ሰው ሲያልፍ ያይና እሱን ሰላም ሊል ክራንቹን ይዞ ከመኪናው ላይ ወረድ ሲል አስተናጋጁን ሲመጣ ያየዋል ማለት ነው። በዛኑ ቅጽበት ከስተቱ ይማራል። ይህ ሰው ከስተቱ እንዴት ነው የተማረው? ሳያይ ለምን እንደሆነ ሳያውቅ ሳያረጋግጥ በዚህ ሰው ላይ ሲቆጣና ሲፈርድ ስለነበረ ማለት ነው። አብዛኞቻችን ልክ እንደዚህ ነው። አንድ ሰው ሲበድል፣ አንድ ሰው ሲያጠፋ፣ ኃጢአትን ሲሰራ ካየን በኋላ ንስሐ ልንገባ እንችላለን እኮ። እንደው ዝም ተውት ይሄንን እንደው ንስሐ ሳንገባ ዝም ብለን ዓለማዊ የሆነን የዛን ሰው ስራ እያሰብን እንዴት ያደርጋል ምናምን ማለት ይቅርና ንስሐ ገብተን አባቴ እንደዚህ እንደዚህ ብዬ በሰው ላይ ፈርጃለሁና ንስሐ ስጡኝ ብለን ንስሐ ተቀብለን እንኳን ያንን ሰው ስናየው በህሊናችን ውስጥ ያ የሰራው በደሉ ይታየናል። ያ የሰራው ኃጢአቱ ይሄ እንትን ያደረገው ባለፈው እንዲያመጣው እንዲፈጠረው ብለን በዛ በሰራው ኃጢአት ሁሉ እስክንለየው ድረስ እንደርሳለን። እና ይሄ የመፍረድ አባዜ ጠላታችን ዲያብሎስ የሚሰጠንና የሚያወርሰን ክፉ ጠባይ ነው ማለት ነው። አብዛኞቻችን ግን ሳናስተውለው የምንፈጽመው ሳናስተውለው የምንሰራው ግን ደግሞ ጠላት ወደ ተሳሳተ መንገድ ወደ ተሳሳተ አቅጣጫ የሚመራን ይህንን ተመርኩዞ ነው ማለት ነው። ስለዚህ ያ ሰው በደሉን ረስቶም ቢሆን ንስሐም ገብቶ ቢሆን እኛ ግን አንረሳለትም ማለት ነው። ሌላው ከንቱ ውዳሴ ነው። አብዛኞቻችን የማናስተውለው ግን ደግሞ የምንፈጽመው ጸሎታችንን እንደ ግድግዳ የሚይዝብን። ስንጸልይ ምን እንላለን? እመቤታችን ስንማጸናት ድንግል ሆይ ከፊቴ የቆመውን እንደ ኃጢአት ሆኖ እንደ ግድግዳ ሆኖ የቆመውን ኃጢአቴን ከልጅሽ ከወዳጅሽ በተሰጠሽ ጸጋ አፈራርሰሽ ጸሎቴን ከአንድዬ ከልጅሽ ከአምላክሽ ዘንድ አድርሽልን እንላለን። ኃጢአት ግድግዳ ይሆንና ጸሎታችንን እንዳታርግ ይከለክላል። እና እነዚህ ጥቃቅን ኃጢአቶች የማናስተውላቸውም ልክ እንደዛ ናቸው። ለምንድን ነው ለሱባኤ መልስ ያላገኘሁት? ለምንድን ነው ለጸሎቴ መልስ ያላገኘሁት? ለምንድን ነው ሌላው ይለምናል ያገኛል፣ ለምንድን ነው እኔ ማይሳካልኝ ብለን እንድናስብ የሚያደርጉን አንደኛው ምክንያት እነዚህም ናቸው። እነዚህ ኃጢአቶች በሕይወታችን ውስጥ ስላሉ ሳናስተውል ስለምንፈጽማቸው ማለት ነው። ስለዚህ ከንቱ ውዳሴ እንዴት ነው ካልን ከንቱ ውዳሴ ማለት የሆነ መልካም ነገር ልንሰራ እንችላለን፣ ሰውን የሚያስደስት እኛንም የሚያስደስት። ለምሳሌ ሰውን ማስታረቅ ሊሆን ይችላል። ለረጅም ጊዜ ተጣልተው የቆዩ ባለትዳሮችን እግዚአብሔር እንደው እኛ ያደረግን ባይባልም እግዚአብሔር ግን በእኛ አንደበት ላይ ሆኖ መክሮ ሁለቱን ገስጾ ሊያስታርቅ ይችላል። አንድነታቸውን ሊቀጥልላቸው ይችላል። ታዲያ እኛ ሳናስተውል የምናስበው ምንድን ነው? ለረጅም ጊዜ ተጣልተው የነበሩትን ሰዎች ስለማስታረቃችን ነው እንጂ በእኛ ላይ አድሮ እግዚአብሔር እንዳስታረቀ እግዚአብሔር አንድ እንዳደረጋቸው አናስብም። ስለዚህ የምናስበው ምንድን ነው? የሚገርም ነው። እንዴት አድርጌ ነው የገሰጽኳቸው? እንዴት አድርጌ ነው የተናገርኩት? እሱም ቢሆን እሷስ ብትሆን እንዴት እንዴት ታደርጋላችሁ ብዬ ነው የነገርኳቸው፣ ልክ ልካቸውን፣ ይኸው እግዚአብሔር ይመስገን ታረቁልኝ ብለን እግዚአብሔር የሰራውን ስራ እኛ እንደሰራ ነው ስለተናገርናቸው ውብ ቃላቶች ስለገሰጽናቸው መገሰጾች ራሳችንን እናኮፍሳለን፣ ራሳችንን እናደንቃለን። ወይም ደግሞ አንዳንድ ሰዎችን ልንመክር እንችላለን። ከመንፈሳዊ ጎዳና የወጡ በዓለማዊ ስራ ውስጥ ያሉ ሰዎች መክረን እየሰሩት ያሉት ነገር ኃጢአት እንደሆነ ነግረን አሳምነናቸው ወደ መስመር ካስገባናቸው በኋላ በመንገድም እየሄድን እየሰራን ይገርማል እንላለን። አንድ ነፍስ አዳነን እንላለን። አንድ ነፍስ በቃ ወደ እግዚአብሔር መንግስት ቀላቀልን፣ ወደ ክርስትና መጣን ብለን በራሳችን ስራ መኮፈስ እንጀምራለን ማለት ነው። ያ ነው ከንቱ ውዳሴ የሚባለው። ታዲያ ይህንን ፈተና እንዴት እንዋጋዋለን ካልን እግዚአብሔር ነብዩ በለዓምን ሲገስጸው አህያን እንዳናገረ ማሰብ ነው። አህያን እንዳሰበ ራሳችንን ከፍ እንዳናደርግ እግዚአብሔር አህያንን ተጠቅሞ እኮ በለዓምን ገስጾታል ብለን ማሰብ መቻል አለብን። ታዲያ እኔ ምንድን ነኝ? እግዚአብሔር በእኔ አንደበት ላይ ይሄንን ሰራ እንጂ ይሄን አደረገ እንጂ እኔ ለምንድን ነው እንደዚህ ማስበው? እኔ ተናኩ ነኝ ብለን ራሳችንን ዝቅ ማድረግ አለብን። በአህያ የሚገስጽ አምላክ ነው እግዚአብሔር ማለት ነው። ሌላው ያልተፈጠሩ ነገሮችን እንዲህ እያሰበ ወይም ደግሞ የተፈጠሩ በፊት ያደረግናቸው ነገሮች እንዲህ እያስታወሰ በኃጢአት ውስጥ ከከተተን፣ አንዳንዴ ደግሞ ያልተፈጠሩ ነገሮችን ፈጥረን እንድናስብ ደግሞ በማድረግ ደግሞ ኃጢአት ውስጥም ደግሞ መልሶ ይከተናል። ለምሳሌ እንመልከት ካልን ቅድም የነገርኳችሁ ምሳሌ አለ። ጠላት ዲያብሎስ የማይሆኑትን ቢያደርጉም የማይሳካላቸውን ምክር መክሮ አዳምና ሔዋንን ከጸጋቸው እንዲወርዱ እንዲራቆቱ አድርጓቸዋል። አምላክ እንደሚሆኑ ግን ደግሞ ይበሉም አይሆኑም። ስለዚህ ፈጥሮን የነገራቸው ማለት ነው። ዛሬም ብዙዎቻችን ነገሮችን ፈጥረን እንድናስብና ነገሮችን ፈጥረን ያልተፈጠሩትን ያልሆኑትን ፈጥረን እንድናስብ አድርጎ ያን አዳምና ሔዋንን ባሳተበት መርዙ እኛንም ዛሬ ሊጥነን ጠላት ዲያብሎስ ይፈልጋል፣ ይጥራል፣ ይሞክራል፣ ተሳክቶለትማል። የመጀመሪያው የዝሙት ሐሳብ ነው። ቀድመን እንዴት በፊት ያሳለፍነውን የዝሙት ሐሳብ እያመጣ እየከሰተ እንደሚጥለን አይተናል። አሁን ደግሞ የምናስበው ምንድን ነው? ያልተፈጠረን ነገር ፈጥረን እንድናስብ እንዴት እንደሚያደርገን ነው። ለምሳሌ በጾታ ተቃራኒ የሆነ ሰው አብሯችሁ ይሰራል እንበል። ለምሳሌ ይሄ አብሮሽ የሚሰራ ወንድ ይኖራል፣ ወይም አብሮሽ እቤት ውስጥ የሚኖር የሆነ ዘመድም ሊኖር ይችላል። ወይም ደግሞ የሆነ ሰው ብቻ በጾታ ካንቺ የሚለይ ሰው አለ ቤት ውስጥ፣ ወይም ደግሞ አለ ቤትህ ውስጥ። ታዲያ ምንም ባልሆነ ነገር ከዛ ሰውም ጋራ ምንም የሌለ ምንም አይነት ግንኙነት የለህም፣ ምንም አይነት ግንኙነት የለህም በጾታ ያን ያክል የምትተሳሰቡበት። ግን ጠላት ዲያብሎስ ከዛ ሰው ጋራ በህሊናችሁ ስትዳሩ፣ ከዛ ሰው ጋራ በህሊናችሁ እርኩሰት ስትፈጽሙ፣ ዝሙት ስትፈጽሙ ሊያሳያችሁ ይችላል። ያ ሰው ንጹህ ማንነት ሊኖረው ይችላል። በፍጹም እናንተን በዛ መንገድ ላያስባችሁ ይችላል። እናንተ ግን ያንን ሰው በእንደዛ አይነት ሐሳብ ማሰብ፣ አንዳንዴ ማለፍ ሲል ያንን ሰው ራቆቱን ህሊናችሁ ውስጥ መሳል፣ አንዳንድ ሰው አንዳንድ መንፈስ የማታውቁትን ሰው በመንገድ እያለፋችሁ ራቁቱን አድርጎ ሊያሳያችሁ ይችላል። የዝሙት መንፈስ በተለይ በውስጣችሁ የሚኖርበት ጊዜ እንደዚህ ያደርጋል። እና አንዳንዴ ደግሞ ምን ያደርጋል? ልጅ ከአባቷ ጋር ስትሄድ እንመለከትና ልክ ከባሏ ጋር እንደምትሄድ አድርገን እንድናስብና ሁለቱን አጣምረን እንድንመለከታቸውም የሚያደርገን ነገር አለ። ይሄ ጠላት ዲያብሎስ ያልተፈጠረ ነገር ፈጥረን እንድናስብ የዝሙት ሐሳብ እንዲነሳብን ከሚያደርግበት አንዱ ፈተናው ነው። ምክንያቱም ዛሬ እንትና እንትናን ደፈረ፣ ህፃናት ተደፈሩ፣ ወንድም በእህቱ ላይ ጥቃት ፈጸመ፣ እህት በወንድሟ ላይ ጥቃት ፈጸመች ምናምን ሲባል እኮ የምንሰማው መነሻው እኮ ይሄ ነው። በነገራችን ላይ ምንም አይነት ከኛ ጋር የጾታ ግንኙነት የሌለውን ሰው እንዳለው አድርገን በማሰብና በመሳል ነው እኮ ጾታዊ ትንኮሳ የሚጀመረው። አንድ ወንድ ሄዶ አንዲትን ሴት ለመልከፍ እኮ መጀመሪያ በህሊና የሚመጣበት ሐሳብ ይሄ እኮ ነው፣ ይሄ ነው። ስለዚህ አንደኛው ያልተፈጠረን ነገር ግን ፈጥረን እንድናስብና በህሊናችን ዝሙት እንድንፈጽም በህሊናችን እንድንረክስ ከሚያደርግበት ነገሩ አንዱ ይሄ ነው። ሌላኛው ቁጣ ነው። ቁጣ ስላችሁ ቅድም ያለፈን ነገር አንስተን ወይም ደግሞ ከታረቀን በኋላ በውስጣችን የማይጠፋ የቁጣ ስሜትን እንዴት እያስታወሰ ተፈጠረው ነገር እያስታወሰ እንዴት እንደሚፈተነን ያየ ነው። አሁን ደግሞ የምናስበው ምንድነው? ያልተፈጠረ ነገር ያልሆነን ነገር ፈጥረን እንድንቆጣ እንዴት ነው የሚያደርገን የሚለውን ነው። ለምሳሌ ማድረግ የማንችላቸው ነገሮች አሉ። እሱ ምንድነው? አለቃችንን መናገር አንችልም። ለምሳሌ አንዳንድ ቦታዎች አንዳንድ ጓደኞቻችን አፋችንን አውጥተን መበቀልም ወይም ደግሞ እጃችንን አንስተን መምታትም አንችልም። ምክንያቱም የምናጣቸው ብዙ ነገሮች ስለሚኖሩ ማለት ነው። ስለዚህ በጣም የፈተነና አለቃችንን በህሊናችን ስንገለው እንመለከታለን። ወይም ደግሞ በጣም ያስቸግረን የነበረውን አለቃችንን ከፎቅ ሲወረወር ልንመለከተው እንችላለን በህሊናችን ላይ።
ወድቆ ሲጎዳ፣ መኪና ሲገጨው፣ መኪናው ሲገለበጥ እና በአካል ያንን ነገር ባንፈጽሙም ግን በህሊናችን ሰይጣን ያንን ምስል እየከሰተ በዚህ ቁጣ እንድንደሰት ያደርገናል። ምክንያቱም አፋችንን ብንከፍትማ ቀይ ነው የሚሰጠን፣ እንባረራለን። አንድም ቀን አያስቀምጠንም እዛ ቢሮ ውስጥ፣ እዛ ስራ ውስጥ። ማዳምም ብትሆን ታባርርሻለች አንድ ነገር እናገራለሁ ካልሽ። ስለዚህ ምንድነው የሚያደርገው ጠላት? በህሊናችን እንድንቆጣና ያ ሰው ሲጎዳ፣ ሲቸገር፣ ከኛ ብር ሲለምን፣ መጥቶ እግራችን ስር ወድቆ ሲለምነን፣ አደጋ ሲፈጠር፣ ከፎቅ ሲወድቅ፣ ከደረጃ ሲሰበር፣ እንዲህ እንዲህ ነገሮችን እያሳየ በአካል መፈጸም ያልቻልናቸውን ክፋቶች በህሊናችን እየፈጸምን እንድንደሰትና ልክ የሆነ ያክል እስኪሰማን ድረስ ሰውነታችን በቃ ህሊናችንን እንዲረካ ያደርገናል ማለት ነው። ይሄ ቁጣ ነው። ሌላኛው መፍረድ ነው። መፍረድ ማለት ምን ማለት ነው? የሆነ ሰው እንግዲህ አሁን እየተነጋገርን ያለ ነው ያልተፈጠረ ነገር ፈጥረን ስለማሰብ ነው። ቅድም ያለፉ ነገሮችን አስታውሶ እንዴት ኃጢአት ውስጥ እንደሚከተን አይተናል። አሁን ያልተፈጠረ ነገር ነው የምናስበው። ያልተፈጠረ ማለት ያልተከወነ ማለት ነው። ያልከወን ነው። አሁን በህሊናችን ያንን ሰው ገደል ነው፣ ሲወድቅ ሲጎዳ አየነው እንጂ አልሆነበትም ማለት በህሊናችን ነው። ያልተፈጠረ ነገር ፈጥረን ነው ያሰብነው። እና መፍረድ ስንል ምን ማለታችን ነው? የሆነ ሰው በመንገድ እየሄድን ሊሆን ይችላል፣ ቤተክርስቲያን ውስጥ ሊሆን ይችላል። ከሆነ ከስርዓተ ቤተክርስቲያን ያፈነገጠ ነገር ሲሰራ እንመለከተዋለን። ወይም በመንገድ ላይ ሲሸና ሊሆን ይችላል። መንገድ ላይ ሲሸና እናየዋለን። እና ሄደን እንኳን እንናገረውም ምን አገባህ ሊለን ይችላል። ተጠግተን አናስቆመውም፣ ሊመታንም ይችላል። ስለዚህ የምናደርገው ምንድን ነው? ትክዝ ብለን ያንን ሰው ስንመክረው በህሊናችን አካባቢን በንጽህና ስለመጠበቅ ስናስተምረው፣ ደግሞ መንገድ ላይ በመሽናቱ ብቻ ደግሞ ምን አይነት ቅጣት እንደሚጠብቀው፣ እንዴት የሚያሳፍር ስራም እንደሆነ፣ ሃይማኖቱም የማይፈቅድለት እንደሆነ በቃ እንዲህ እንዲህ ነገሮችን እየመከር ነው በህሊናችን እሱን ቁጭ አድርገን እየመከር ነው አድርገን እንድናስብ ያደርገናል። ወይም ደግሞ ከስርዓተ ቤተክርስቲያን ወጣ ያለ ነገር ሲፈጽሙ ሰዎች ጥፍራቸውን አሳድገው ፀጉራቸውን አሳድገው ሊሆን ይችላል። ወይም ደግሞ ሴቶች ሱሪ አድርገው መጥተውም ሊሆን ይችላል። አጭር ቀሚስ አድርገው ገብተው በቃ እኛ ከስርዓተ ቤተክርስቲያን ያፈነገጠ ነው ብለን የምናስባቸውን የተማርናቸውን ነገሮች ሰዎች ሲፈጽሙ ስንመለከት ሄደን እንኳን እንናገራቸውም፣ ግን እዛው በተቀመጥንበት ቁጭ ብለን ያንን ሰው ስንመክረው፣ ያንን ሰው ይህን ነገር በመስራቱ ስለሚጠብቀው ቅጣት ስንነግረው፣ ያንን ሰው ስርዓተ ቤተክርስቲያን ቢጠብቅ እግዚአብሔር ምን ያክል ደስተኛ እንደሚሆንበት ስንነግረው፣ ያንን ሰው እየሰራ ያለው ነገር እንዴት ከእግዚአብሔር መንገድ ሊያስወጣው እንደሚችል ስንመክረው፣ ምን ስንለው፣ ስንዘክረው እናስባለን። ይሄ ሄደን ሳንፈጽመው ግን በህሊናችን ልክ እንደፈጸምነው አድርገን ያንን ሰው አስቀምጠን ስንመክረው እያሳየ ጠላት ዲያብሎስ እጅግ የመፍረድ አባዜ ውስጥ እየከተተን እንዳለ አናስተውለውም። እንዴ በህሊናችን ማሰቡ ምን ጥፋት አለው ልትሉ ትችላላችሁ። ችግሩ ከእግዚአብሔር በላይ፣ እግዚአብሔር እንኳን ሩህሩህ ነው፣ ግን እኛ ከእግዚአብሔር በላይ እጅግ የመፍረድ አባዜ ውስጥ እንደገባን ራሳችንን በእግዚአብሔር ቦታ እንዳስገባን አንዳንዴ በቃ እንደው እኛማ ብንሆን በእግዚአብሔር ቦታ መብረቁን ሁሉ ልናወርድበት እንችላለን እዛ ሰው ላይ። እና ከእግዚአብሔር በላይ የምንቆጣበት ራሳችንን በእግዚአብሔር ቦታ አድርገን እዛ ሰው ላይ እጅግ የመፍረድ አባዜ ውስጥ የምንገባበት ስራ ነው ይሄ ማለት ነው። በቃ በህሊናችን የተለያዩ ለምሳሌ የተለያዩ አባቶችን ስንመክር ሊሆን ይችላል እኮ። የተለያዩ አባቶችን ስንመክር ከስተታቸው እንዲመለሱ እንዲነቁ ስናደርግ ይህ መጥፎ ስራ ነው ስንል እያሳሰበ እጅግ የመፍረድ አባዜ ውስጥ ይከተናል ማለት ነው። ይህም የእሱ ስራ ነው። ሌላኛው ከንቱ ውዳሴ ነው። ከንቱ ውዳሴ ማለት ምን ማለት ነው? ያልተፈጠረ ነገር ግን እንደሆነ ለምሳሌ ስንመነኩስ ያሳየናል። መንኩሰን የተለያዩ የቅድስና ደረጃዎች ላይ ስንደርስ መንኩሰን ጠላት ዲያብሎስ የሚያመጣብንን ፈተና በቀላሉ ድል ስናደርገው መንኩሰን ወይ ደግሞ በቃ ማህተብሽን አውልቂ ማህተብን አውልቅ ተብለን አላወልቅም ብለን ስንታገል፣ አላወልቅም ብለን ሰው ለእውነት ስንቆም በቃ ማህተባችን በግድ ሲበጥሱብን እንደዚህ አይነት ነገሮችን እያሳሰበ ከንቱ ውዳሴ ውስጥ ይከተናል። ራሳችንን በቃ ልክ በጥሩ መንገድ እየሄድን የቅድስና ህይወት ላይ እያለን አድርገን እያሰብን እንድናስብና ከንቱ ውዳሴ ውስጥ እንድንገባ ያደርገናል። ለምሳሌ ብዙ መምህራኖች የሚቸገሩት በምንድን ነው? በቃ በእነሱ ምክንያት ብዙ ነፍስ እየዳነ እንደሆነ፣ ብዙ ሰው ወደ እግዚአብሔር ቤት እየገባ በእነሱ ምክንያት እየተለወጠ እንደሆነ እያሰቡ በህሊናቸው ከንቱ ውዳሴ ውስጥ የሚገቡ ብዙዎች አሉና ይሄም አንዱ ያልተፈጠረ ነገር ግን እንደተፈጠረ አስበን በህሊናችን በኃጢአት የምንወድቅበት ነው። አሁን ማተብሽን በትሽም አልተባልሽም፣ ማተብሽን ፍቺም አልተባልሽም፣ ጸሎትሽን አቁሚ አልተባልሽም። ግን በቃ ልክ በቃ ማዳምሽ ጸሎትሽን ስታስቆምሽ፣ መጽሐፍሽን ስታቃጥልብሽ፣ እኔ መጽሐፌን ብታቃጥዪው እኔ በቃሌ ጸልያለሁ ስትይ በህሊናሽ ልታስቢ ትችያለሽ። በቃ ልክ እንደዛ ማለት ነው። ያልተፈጠረ ነገር ልክ እንደተፈጠረ አድርጎ ማሰብ ማለት ነው። ይሄ ከንቱ ውዳሴ ይባላል። ራስን በጻድቅነት ብዙዎች ራሳቸውን ሰማዕት አድርጎ ያስባሉ። በቃ ሰማዕትነት ሲቀበሉ የተለያየ የጠላት ዲያብሎስን ፈተና እንዲህ በቃ በካልቾ ብለው ሲያሸንፉት ምናምን ይመለከታሉና የከንቱ ውዳሴ ይባላል ማለት ነው። ሌላው የቀን ህልም ነው። የቀን ህልም ማለት ዓይን ሳይጨፈን አልጋ ውስጥ ሳይገባ በስራም መሀል ሊሆን ይችላል፣ ወይም ደግሞ በስራ መሀል ሊሆን ይችላል፣ በጨዋታ መሀል ሊሆን ይችላል። ፍዝዝ ብለን ወይም ደግሞ በትርፍ ጊዜያችን ሊሆን ይችላል፣ ፍዝዝ ብለን ጊዜ ማሳለፍ ማለት ነው። የቀን ህልም ማለት ስንተኛ ምንም ስራ አንሰራም፣ በቃ ማለም ብቻ ነው። በቀንም ጊዜ እያለን የተለያዩ ነገሮች መፈጸም እየቻልን ግን ፍዝዝ ብለን ሳንሰራ ማሳለፍ ማለት ነው። ይሄ አንዱ የጠላት ዲያብሎስ ፈተና ነው። ምኑ ጋር ነው ፈተናው? ብዙ በጎ ስራዎችን መስራት የምንችልበትን ጊዜ አላግባብ ማጥፋቱ ነው ፈተናው። ለምሳሌ በዚህ ሰዓት እኮ መጽሐፍ ቅዱስ ማንበብ ይቻላል። በዚህ ሰዓት እኮ ብዙ ነገሮችን ቤተክርስቲያን መሄድ ይቻላል። ጸሎት መጸለይ ይቻላል። መጽሐፍ ቅዱስ ማንበብ ይቻላል። ግን በህሊናችን የተለያዩ ነገሮችን እያሰብን ፍዝዝ ቅዝዝ ብለን እንድናሳልፍ ያደርገናል። በቃ ያለፈ የትምህርት ቤት ህይወታችንን በቃ ልንጸልይ እኮ የሚገባን ሰዓት እኮ ነው። የጸሎት ጊዜ ሊሆን ይችላል። አንድ ኦርቶዶክስ ደግሞ ጸሎት መጸለይ ያለበት በቃ የሰባቱን የጸሎት ጊዜያት ብቻ ጠብቆ አይደለም። በቃ የሰባቱን የጸሎት ጊዜያት ጠብቆ መጸለይ የማይችል ክርስቲያን at least ያለውን ትርፍ ጊዜ ተጠቅሞ መጸለይ መቻል አለበት። ያንን ሰዓት ግን በቃ ስለተፈጠረው ነገር በማሰብ፣ ስለሆነው ነገር፣ ስላደረገው ነገር፣ ስለ ትምህርት ቤት ህይወቱ፣ ስለ high school life ኡ እያሰበ፣ በቃ ስለተለያዩ ነገሮች እያሰበ ጊዜውን ጨርሶ ብንን ይላል ማለት ነው። ጊዜው ካለፈ በኋላ ብዙ ተማሪዎች ሳያጠኑ ፈተና የሚደርስባቸው እኮ ምክንያቱ ይሄ ነው። አንዱ ፈተና ሊያጠኑ እስክሪብቶና ወረቀት ይዞ ይቀመጣሉ። የተለያየ ሀሳብ እያሰቡ ሄደው ፍዝዝ ብለው ተመልሶ ይመጣሉ። ሰዓታቸው ሄዶ ደክመው የማጥናት ሞራላቸው ጠፍቶ፣ አብዛኞቻችሁ የማጥናት የማንበብ ሞራላችሁ፣ መጽሐፍ ቅዱስ የመግለጥ ሞራላችሁ የሚጠፋው በዚህ በዚህ ነው። የተለያየ ነገር ታስባላችሁ። መጽሐፍ ቅዱስን ትገልጡና ዛሬ ከምዕራፍ 1 እስከ ምዕራፍ 5 ባነብ ትላላችሁ። ከዛስ ማክሰኞ ደግሞ ከምዕራፍ 6 እስከ ምዕራፍ 10፣ ረቡዕ ትሉና ትከፋፍሉ ትከፋፍሉ ትከፋፍሉና ከዛም ቆይ ደግሞ ላስተካክለው ትሉና ሰኞ ከዚህ እስከዚህ እያላችሁ ፕሮግራም ስታወጡ ያልቃል። ፕሮግራም እያወጣችሁ ያልቃል ሰዓቱ ማለት ነው። እኔ አንድ ጊዜ ስንተኛ ክፍል እያለሁ ነው high school ላይ ለምን ገንዘብ መቆጠብ አልጀምርም አልኩኝ እና ምክንያቱም በቃ ኪሴ ውስጥ ሳንቲም ሳንቲም ስላችሁ በቃ ዝርዝር ሳንቲም እየበዛብኝ ሲመጣ እንዴ ለምን ይሄን ሳንቲም እኮ ባስቀምጠው ወይ በቃ ወይ ቁማርም መጫወት ባቆም፣ በቃ ይሄ ለ pool የማወጣውን ነገር እኮ ብተወው ባስቀምጠው ይሄንን ብር ተጠራቅሞ ይጠቅመኛል ምናምን ብዬ ማሰብ ጀመርኩኝና እንዴት ላድርግ? እሺ ላስቀምጠው፣ እሺ ደግሞ ባስቀምጠው ደግሞ ይወስዱብኛል ቤት ምናምን ብዬ ያሰብኩ በቃ ሳጥን እንትን ማለት አለብኝ አልኩኝ። ከዛ ሳጥን ነበረ ቤት ውስጥ ግን ቁልፍ የለውም። ከዛ ባይዘጋማ ያነሱብኛል አልኩኝና ኪሴ ውስጥ በነበረችው ሳንቲም ቁልፍ ገዛውና ባዶ ሳጥን በቁልፍ የቆለፍኩበት ጊዜ አለ። ኪሴ ውስጥ የነበረውን ለምን አወጣሁት? ለቁልፍ አወጣሁት። ውስጥ መካተው የለም ማለት ነው በአጭሩ። ልክ እንደዛ ነው። መጽሐፍ ቅዱስ ብዙዎቻችን ልናነብ እንገልጣለን፣ ቅዱሳን መጽሐፍትን እንገልጣለን። ግን ፕላን እና ፕሮግራም በማውጣት ጊዜው ያልቃል፣ እንተኛለን፣ ይደክመናል ማለት ነው። ያለምንም ጥቅም እናሳልፈዋለን ጊዜው እና ይሄ አንዱ ጠላት ዲያብሎስ እኛን የሚፈትንበት ፈተና ነው። የቀን ህልም ብዙ ሴቶች ልክ እንደዚህ ነው፣ ቁጭ ብለው ስለ ሰርጋቸው ያስባሉ። ሀገሬ ገብቻው ምን አይነት ሰርግ ነው የሚደረግልኝ፣ ስንት ሰው ነው የሚጠራው ይላሉ። ሊያነቡ እኮ መጽሐፍ ቅዱስ ገልጠው ስንት ሰው ነው የምጠራው፣ ጋሽ እንትና ልጥራቸው፣ እገሌ እንትና ልጥራው፣ ይመጣ ይሆን እንላለን። ስለምታደርጉት ልብስ፣ ስለምትለብሱት በቬሎ ነው በቤተ ክርስቲያን ትላላችሁ። እንዴት በቤተ ክርስቲያን ላግባ ብል ቤተሰብ ይፈቅድልኛል? አብሮኝ ይመጣሉ? በሰርግስ ቢሆን እሺ፣ በቬሎስ ቢሆን ደግሞ ንስሐ አባቴ ምን ይሉኛል? እንዴት ነው እሳቸውስ መጥተው እሺ ሰርጉን የሚባርኩ? በቃ እንዲህ እያለን ከዛ ደግሞ በቃ እሺ ከሰርጉስ በኋላስ ደግሞ እንላለን። ከሰርጉ በኋላ ደግሞ የት ነው የምንሄደው? እንዴት ነው የምንዝናናው? እንላለን። ብዙ ነገሮች ይነሳሉ። ይሄ ሁሉ ታዲያ ላይሆን እኮ ይችላል እኮ በቃ ማዳሜ ስትጠራሽ አቤት ብለሽ ስትነሰሽ ስትሄጂ እኮ የሚቆም ሀሳብ ነው። ግን ቁም ነገሩ ምንድን ነው? እዛች ጋር ያቺ ያገኘሻትን ክፍተት ለበጎ ነገር አትጠቀሚያትም ማለት ነው። ያ ነው ይህን ርዕስ እንድንነጋገረው ያደረገን። ሌላው ፍቅረ ዓለም ነው። ፍቅረ ዓለም ማለት ዓለምን መውደድ ማለት ነው። ዓለምን ማፍቀር ምን ማለት ነው? ዓለምን መውደድ በእግዚአብሔር ዘንድ ጥል ነው ይላል ሐዋርያው ቅዱስ ያዕቆብ። ቅዱስ ያዕቆብ በዚሁ ጥቅስ ላይ ዓለምን የሚወድ ቢኖር የእግዚአብሔር ጠላት ሆኗል ደግሞ ይለናል። ታዲያ ግን ዛሬም ብዙዎቻችን እችን ሰሞን የማስበውን ነው የሚነግር ዮሴፍ ምን ማን ነግሮ ነው? ኧረ ተው፣ አሁን ይህንን መገመት ይከብዳል። እኔም እኮ ሰው ነኝ፣ የምኖረው ህይወት ነው እና ዓለምን የሚወድ ዓለምን መውደድ በእግዚአብሔር ዘንድ ጥል ነው ብሎ ዓለምን የሚወድ ደግሞ የእግዚአብሔር ጠላት ሆኗል ደግሞ ይላል ሐዋርያው ቅዱስ ያዕቆብ። እና ምን ማለቱ ነው? ጠላት ዲያብሎስ ጌታን ሲፈትነው ወድቀህ ብትሰግድልኝ ይህን ሁሉ ነገር እሰጥሃለሁ ብሎታል። ዛሬም ብዙዎቻችንን ያታልልናል። በአካል መጥቶ አቅማችን ባይፈቅድም እንደው የጸጋ ደረጃችን ብቁ ባይሆንም ተገልጦም ያን ያክል ሊያስፈራራን ባይችልም ግን ደግሞ በሀሳባችን እየመጣ የተለያዩ ነገሮችን እያሳየ የሚያሰግደን አለ። ምን ማለቴ ነው? አሁን እያነሳን ያለነው ያልተፈጠረ ነገር ፈጥሮ ስለማሰብ ነው እንጂ የሆነን ነገር ስለማሰብ አይደለም። ቅድም መጀመሪያ ላይ የእግዚአብሔርን ሕግና ትእዛዛት እንድናስብ እንዲሁም ደግሞ የተደረገልን በጎ ነገር እንድናስብ እግዚአብሔር የሚያስታውስ አእምሮን ፈጥሮልናል ብለናል። ያልተፈጠረ ነገር ማሰብ ግን የሰይጣን ስጦታ ነው ብለን ነበር። ስለዚህ ጠላት ዲያብሎስ ብዙ ጊዜ በምን ያሳስበናል? እችን ዓለም እንድንወዳት በቃ እድሜያችን ሲገፋም ሁሉ እንድንጨነቅ የሚያደርገን ምንድን ነው? በህሊናችን መኪና ስንገዛ፣ ቤት ስንሰራ፣ የተለያየ ሀብት ስናካብት፣ ፎቅ ሰርተን ቤተሰብ መስርተን በቃ ቤተሰብ መስርተን ልጆች ወልደን አፍርተን በቃ ደስተኛ የሆነ ህይወት ስንኖር አድርጎ ያሳስበናል። ይሄ ማሰቡ ምንድን ነው ጥፋቱ ልትሉ ትችላላችሁ። ጥፋቱ ምኑ ላይ ነው? ዓለምን እጅግ እንድንወዳት ነው የሚያደርገን። የሚያሳየን ነገር፣ የሚያስመኘን ነገር፣ እነዚህ ነገሮች ሁሉ በቃ ሞትን እንድንፈራና በዚህ ዓለም በቃ እስከቻልነው ድረስ መኖር እንድንፈልግ እንድንችል አድርጎ እንድናስብ ነው የሚያደርገን። የተለያዩ ሀብት ስናካብት፣ መኪና፣ ቤት ምናምን ስንሰራ ያሳስበናል እና ይህ ዓለምን ስለመውደድ ጠላት ዲያብሎስ እኛን እያሳሰበ የሚፈትነን ፈተና ነው። ሌላው ምግብ እያሳየ መጎምጀት ነው። ምግብ እያሳየ ያስጎመጀናል፣ ወይም ደግሞ ምግብ እያሳሰበ ያስጎመጀናል። ብዙ ጊዜ ጾም ላይ ሊሆን ይችላል። ጾም ላይ ብዙ ጊዜ አብዛኛው መንፈሳዊ ሰው ከሚፈተንበት ፈተና አንዱ ያው 6 ሰዓት ደርሶ ወይም 9 ሰዓት ደርሶ ስለሚበላው ምስር ወይም ደግሞ ስለሚበላው ሽሮ ማሰብ ነው። ወይም ደግሞ በቃ ያንን ነገር ሲበላ እርቦት እንዴት አድርጎ እንደሚበላ እያሰበ እቤት ምን ተሰርቶ ይሆን ብሎ እያሰበ ስራ ላይ ሆኖ በቃ እቤት ሲገባ ከጾም መልስ ምን እንደሚበላ። እኔ አሁን ትምህርት ቤት በፊት ምሳ ቋጥረን በምንሄድበት ጊዜ በቃ ምሳቃ ውስጥ ምን እንዳለ ከፍተን እስክናየው ድረስ በጣም ነው የምንጓጓው የነበረው። ልክ እንደዛ ነው። ጠላት ዲያብሎስ ጾምን መንፈሳዊ ዳራውና በረከቱን ሳይሆን ጾምን በቃ ከምግብ መከልከል ብቻ እንደሆነ አድርገን እንድናስብና መንፈሳዊ ጎኑን እንዳንረዳው ከሚያደርግበት መንገዱ አንዱ ይሄ ነው። ጾም ላይ በቃ ከሰዓት ስለምንበላው ምግብ ማሳየት፣ ምራቅ እንድንውጥ፣ እንድናስብ፣ እንድንጎመጅ ማድረግ ይሄ አንዱ ፈተናው ነው። እንዲሁም ደግሞ ጾም ሊፈታ ሲል በቃ 2 ሳምንት ሲቀረው ስለ ዶሮ ማሰብ እንጀምራለን። አንዱ ምን አለ፣ ዶሮዎቹን ሳያርዳቸው አስቀምጦ ድንች እየበላ ነው። ነገ ቢሆንም የስጋና የዶሮ አይደለም እንጂ ዛሬ ቢሆንም የድንችና የሽሮ ነገ ግን የእናንተ ነው ዶሮ አለ። ዶሮዎቹን ማለት ነው። ቁጭ አድርጎ ነው የሚነግራቸው ድንቹን እየበላና ልክ እንደዛ ጾም ሊፈታ አንድ ሳምንት ሲቀረው ስለምንበላው ዶሮ፣ ስለሚሰራው ስጋ፣ ስለተለያዩ ነገሮች እያሰብን እንድንጎመጅ ያደርገናል። ታዲያ ምን ችግር አለው እንዴ? አስጎምጀን እንጂ ፈተና አለው ልትሉ ትችላላችሁ። ግን ዋና ቁም ነገሩ ምንድን ነው? ሆዳምነትን እያለማመደን ነው። እጅግ ሲበዛ ሆዳምነትን እያለማመደን ነው። በህሊናችን እነዚህን ነገሮች እያሳሰበ ሆዳምነትን እያለማመደን መሆኑ ነው ክፋቱ፣ ኃጢአትነቱ እሱ ላይ ነው። ምክንያቱም ይህንን በማሰብ የወደቁ የተቀጡ ሰዎች አሉ። በብሉይ ኪዳን ታሪክ እስራኤላውያንን ከግብጽ ከወጡ በኋላ ይህ ፈተና ድል አድርጓቸዋል። እንዲህ ይላል፣ በመካከላቸውም የነበሩ ልዩ ልዩ ሕዝብ እጅግ ጎመጁ፣ የእስራኤል ልጆች ደግሞ ያለቅሱ ነበረ፣ የምንበላው ስጋ ማን ይሰጠናል? እንግዲህ እግዚአብሔር ከዛ ፈተና አውጥቷቸው እነሱ ስለምን ያስባሉ? የምንበላው ስጋ ማን ይሰጠናል? ለሙሴም እንዲህ አሉት፣ በግብጽ ያለ ዋጋ እንበላው የነበረውን አሳ ዱባንም በጢሁንም ኩራቱንም ቀዩንም ሽንኩርት ነጩንም ሽንኩርት እናስባለን። አሁን ግን ሰውነታችን ደቀቀች፣ ዓይናችንም ከዚህ መና በቀር ምንም አይታየውም አሉ። አሁን እዛ ያገኙት የነበሩትን ምግብ እያሰቡ በመጎምጀት ኃጢአት ውስጥ ነው የገቡት። እንዲህ እያደረገ ብዙዎቻችንን ሆዳምነትን እያለማመደ በጾም ላይም ደግሞ የጾምን ዋነኛ ዓላማውን መንፈሳዊ ዳራውና በረከቱ እንዳንረዳ አድርጎ ምግብን በማሰብ ብቻ ጊዜያችንን የሚያሳልፍብን ብዙዎች አለን። ከዚህም የተነሳ በቃ ከ00 ሲል የምንበላ ሰዎች አለን። ከ00 በቃ 9 ሰዓት ከ00 ስትል ማቅረብ እንጀምራለን። አንዳንድ ቤትም ምን ይላሉ? በሰዓቱ እየደረሰ ነው ቀረብ ቀረብ አድርጊ ይላሉ ሰራተኞቻቸውን ማለት ነው። አስቡት እንግዲህ ከ45 ሲል ለ9 ሰዓት ሊበሉ ነው። 5:50 ሲል ለ6 ሰዓት ሊበሉ ማለት ነው። ሰዓቱ እየደረሰ ነው ቀረብ ቀረብ አድርጊ ይላሉ። እና ልክ እንደዛ ብዙዎቻችንን ይፈትነናል ማለት ነው። ታዲያ እንዲህ ይላል መጽሐፍ ቅዱስ፣ ስጋውም ገና በጥርሳቸው መካከል ሳለ ሳያኝኩትም የእግዚአብሔር ቁጣ እጅግ መጣ። የጎመጁ ሕዝብ በዚያም ተቀብረዋልና የዚያ ስፍራ ስም የምኞት መቃብር ተብሎ ተጠራ ይላል። ተቀጡ ማለት ነው። ስለ ሆዳምነታቸው እግዚአብሔር ብዙ ነገር አድርጎላቸው ሳለ እነሱ ግን አስታውሰው ያኔ በነፃ ያገኙት የነበሩትን ነገሮች አስታውሰው ማን ይሰጠናል ብለው ስለተደረገላቸው ሲሆን ስላጡት ነገር በማሰብ እግዚአብሔር ላይ በመቆጣታቸው ተቀጥተዋል። ታዲያ በእነዚህ ኃጢአቶች እንግዲህ አሁን የነገርኳችሁ ያነሳሁላችሁ ሀሳቦች በሙሉ ኃጢአት ናቸው። የምንነጋገርባቸውም ከህይወታችን አርመን ለማውጣት ነው እንጂ እንዴ እንዲህ ሰርተን ነበር እንዴ ብለን እንድንሳሳቅባቸው አይደለም። ምክንያቱም ለጸሎታችን መልስ ያስከለከሉን እነዚህም ሊሆኑ ይችላሉ። ሱባኤም ገብተን ለሱባኤያችን መልስ እንዳናገኝ የዘጉብን እነዚህም ኃጢአቶች ሊሆኑ ይችላሉ። በህይወታችን የመንፈስ ፈተና እንዳለብን አውቀን ግን ደግሞ መንፈሱ እንዳይጋለጥ እየዘጋውም ይሄ ነገር ሊሆን ይችላል። ማን ያውቃል? ስለዚህ እነዚህን ኃጢአቶች ነቅለን አውጥተን ለንስሐ አባታችን ተናዘን ከነዚህ ነገሮች ነፃ መሆን ይኖርብናል። ታዲያ እንዴት ነው መላቀቅ የምንችለው ከነዚህ? አጭሩ እንዲሁም ቀላሉ መንገድ ምንድን ነው? የመጀመሪያው እርምጃ እነዚህን የፈጠራና በማሰብ ያልተፈጠሩ ነገሮች ፈጥሮ በማሰብና ደግሞ የተፈጠሩትን ነገሮች አስታውሶ በማሰብ የሚሰሩትን ኃጢአቶች ከኛ ለማስወገድ የመጀመሪያው መፍትሄ ኃጢአት መሆናቸውን ማመን። ሌላ ምንም calculation የለውም። በቃ ኃጢአት መሆናቸው ማመን ነው። እስከ ዛሬ ስሰራ የነበረው ይሄ ነው ኃጢአት ነው እንዴ ብሎ ማመን በቃ የመጀመሪያው ነገር። ኃጢአት እንደሆነ ያመነ ሰው ንስሐ ሲገባ ደምሮ ይናዘዛቸዋል። ስለዚህ መጀመሪያው ቁም ነገር ኃጢአት እንደሆኑ ማሰብ ነው። ቀላል ናቸው አይደል? ስናወራቸውም እየተሳሳቅን ነው ያወራናቸው።
ምንም የማይጎዱ ሀሳቦች፣ መዝናኛዎች አድርጎ የሚወስድ ብዙ ሰው አለና እነዚህ በጣም ቀላል የሚባሉ ነገሮች አይደሉም። ጠምዝዘው እኛን ሊጥሉና በሲኦል ውስጥ ሊያስጨምሩን የሚችሉ ኃጢአቶች ናቸውና ልንዝናናባቸው አይገባም። በእነዚህ ወይም ቀላል ናቸው ብለን ልንደፋፈራቸው አይገባም። አንዳንድ ሰው እኮ ባለማስተዋል ቅድም ይዘፍናል አልኩኝ። እየዘፈነ ራሱን አስታውሶ ራሱን አይመልስም። እግዚአብሔር ገስጽ አይልም። እግዚአብሔር ገስጽ ራሱን አይመልስም። አንዴ ከጀመረው በኋላ ጨርሶት ነው ራሱን ደግሞ የሚገስጸውና ምንም የማይጎዳ ይመስለዋል። አይ መንፈሳዊ ያለው እኮ አሁን እንዲህ ቢያስብለኝ የሰይጣን ፈተና ነው እኮ ግልጽ ነው ይላል። የሰይጣን ፈተና የሚሆነው መቼ ነው? አንተ ያንን ነገር ወዲያው ልብ እንዳልከው ማስቆም ስትችል ነው። ማስቆም ስትችል ነው። ልብ ብለኸው ግን ካስቀጠልከው ተቀበለኸዋልና ኃጢአቱ ወደ አንተም ይሆናል። ስለዚህ መናዘዝ ያስፈልጋል። ነገር ግን እሱ የሚያሳስበን ከሆነ ግን እግዚአብሔር ይገስጽ ብለን ማለፍ እንችላለን። ካህናትን ስናገኝ ስንሳለም ክርስትና ስማችን ነግረን እግዚአብሔር ይፍታ ስንባል እንፈታለን። በሐሳብ የምንሰራቸውን ኃጢአቶች እግዚአብሔር ይቅር የሚለን በዚህ መንገድ ነው። ካህናት ለምሳሌ ቤተክርስቲያንም ስንሄድ ሊሆን ይችላል፣ በመንገድም ስናገኛቸው እግዚአብሔር ይፍታ ይሉናል አይደለ? በማሰብ የምንሰራቸውን ኃጢአቶች እግዚአብሔር ይቅር የሚለን በዛ መንገድ ነው። እግዚአብሔር ሰርተናቸው ግን ያላስታወስናቸውን ኃጢአቶች ይቅር የሚለን ሌት ተቀን እግዚኦ መሐረነ ክርስቶስ እያልን በምንሰግዳቸው ስግደቶች ነው። ለምንድን ነው ማታ ማታ የንስሐ ስግደት መስገድ ያስፈለገን? ምክንያቱም ንስሐ እየገባን የቀኖና ስግደት ሲሰጠን የቀኖና ስግደት የምንሰግድ ከሆነ ለምንድን ነው በየቀኑ ታዲያ የንስሐ ስግደት መስገድ ያስፈለገን? በየቀኑ ባለማስተዋል የምንሰራቸው ብዙ ኃጢአቶች አሉ። ብዙ ብዙ ኃጢአቶች አሉ። 24 ሰዓቱ ሳናስተውለው ስንበድል ነው የምናሳልፈው። ወይም ደግሞ ከዚህ በፊት የሰራነው ኃጢአት ግን በንስሐ ህይወታችን ላይ ያልተናዘዝናቸው ብዙ ኃጢአቶች አሉ። እግዚአብሔር የረሳናቸውን ኃጢአቶች በእንደዚህ አይነት መልኩ ነው ይቅር የሚለን። የምናስታውሳቸውን ደግሞ ሄደን በመናዘዝ፣ በሐሳብ የሰራናቸው በሐልዮ የሰራናቸው ኃጢአቶች ደግሞ ካህናት እግዚአብሔር ይፍታ ሲሉ እግዚአብሔር ይቅር የሚለን ማለት ነው። ስለዚህ ኃጢአት እንደሆኑ ማሰብ የመጀመሪያው ነገር ማወቅ ነው፣ ኃጢአት እንደሆኑ። ምንም የማይጎዱ መስሎ የሚሰሙንን እነዚህን ኃጢአቶች ጎጂ እንደሆኑ መረዳት፣ ከዚያ በኋላ መናዘዝ፣ ሌሎቹን ኃጢአቶች እንደምንዋጋቸውና ራሳችንን ከነሱ እንደምንጠብቀው ራሳችንን አሁንም ከዚህ መጠበቅ። ሴት ቀላል ነው። እንደዚህ ይሄን ያክል ቀላል ነው ማለት ነው። ስለዚህ ይሄ ነው ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ራሳችሁን በዚህ ነገር ላይ ተሳታፊ አድርጋችሁ ያሰባችሁ ወይም ደግሞ እኔም እኮ የዚህ ነገር ተጠቂ ነኝ ብላችሁ ያሰባችሁ ራሳችሁን ንስሐ ለመግባት እና እነዚህ ነገሮች ከህይወታችሁ ለማስወገድ ማቀድ መጀመር። በእነዚህ ነገሮች ደግሞ ያልወደቃችሁ ወይም ደግሞ በከፊሉ ወድቃችሁ በከፊሉ ደግሞ ያልወደቃችሁ ደግሞ እንዳትወድቁ ደግሞ መጠንቀቅ ያስፈልጋል ማለት ነው። የመከረን ያስተማረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። የተማርነውን በልቦናችን ያሳድርብን፣ ተምረን የምንለወጥበት አልፈንም ደግሞ ብዙዎችን የምንጠቅምበት ያደርግልን። አሜን አሜን። ይሁን ይደረግልን። ስለነበረን ጊዜ የአምላካችን ስም የተመሰገነ ይሁን። ለተማራችሁበት ተስፋ አደርጋለሁኝ። አሜን። እሺ።
መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።